የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የእግዚአብሔር ቤተሰቦች፣ ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በቸርነቱ በምሕረቱ በይቅርታው ጠብቆ ከዚህ ሰዓት ከዚህ ዕለት ከዚህ ዓመት ስላደረሰን፣ በተለይም ደግሞ ይህን ታላቁን ጾም ለመቀበል ሁላችሁም ከያላችሁበት መጥታችሁ ከያለንበት ተሰባስበን ተገናኝተን በአንድ ላይ አስቀድሰን ትምህርቱን ሰምተን ቃሉን አድምጠን ለመሄድ የሰበሰበን አምላካችን ክብር ምስጋና ለእሱ ይሁንልን። እንደምን አደራችሁ? እንደምን አደራችሁ? እንደተባለው ትምህርቱን በሰፊው ነው በሚገባን መልኩ አብራርተው አስተምረውናል። መምህራችን ቃለ ሕይወት ያሰማል። በእውነት መምህሮቻችን ሰባክያነ ወንጌልን፣ ሊቃውንተ ቤተ ክርስቲያንን የቤተ ክርስቲያን መብራት ናቸውና እግዚአብሔር ያብዛልን፣ እግዚአብሔር ይጠብቅልን። እግዚአብሔር እንደዚህ ቃሉን እንዳሰማ ለእነሱ ደግሞ ሕይወትን ያሰማልን፣ በሕይወት በጤንነት ይባርክልን፣ ይጠብቅልን። እንግዲህ ቅድም በሰፊው ነው የተማርነው። ጾም ምን እንደሆነ፣ ጾም ምን አይነት በረከት እንደሚያሰጥ ነግረውናል። ደግሞ በማቴዎስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደጀመረውና ጌታችን 40 መዓልት 40 ሌሊት ጾሞ ጸልዮ ጠላታችን ድል እንዳደረገልን አብስረውናል። ምን አይነት ፈተናዎችም እንደፈተነው ጌታን ራሱ፣ እኛን አይደለም እኛን፣ ጌታን ራሱ የሕይወት ባለቤት የሆነውን እርሱ የፍጥረታት ባለቤት ፈጣሪ ፍጥረታት እርሱ ፈትኖ እና ፈትኖ መጨረሻው ላይ አንድ ቃል ተናግሯል። እኛም ጾም ብቻ እንዳይደለ ቃሉን ማንበብ እንዳለብን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር ሰው በምግብ ብቻ አይደለም ከእግዚአብሔርም አፍ በሚወጣው ቃል ጭምር ነው እንጂ ብሎ ነው ያሸነፈው። ርቦሃል ብሎ ፈተናውን ሲያቀርብ ይህንን ድንጋይ ዳቦ አድርገውና ብላ፣ የእግዚአብሔር ልጅ አይደለም ምን ይሳንሃል አይነት ነገር ፈተና ነበር። እና ስለዚህ የተናገረው ምንድን ነው? በእንጀራ ብቻ አይደለም። ቅድም ተነግሮናል። እንበላለን፣ አንድ ጊዜ ቢሆን ሁለት ጊዜ እንበላለን። ከተወሰኑት ምግቦች በቀር ሌላውን እንድንበላ ታዘናል። ግን በመጠን እንድንኖር ደግሞ ታዘናል። መጽሐፉ አዞናል። በዚያው ላይ ጸሎት እንድንጸልይ፣ በተለይ መጽሐፍ ቅዱስ ቃሉን እንድናነብ፣ በእግዚአብሔር ቃል ከእግዚአብሔር አፍ የወጣ ነው መጽሐፍ ቅዱስ። እግዚአብሔር በቅዱሳኑ አድሮ ያጻፈው እኛ እንድንመከርበት፣ እንድንኖርበት፣ ሕይወት በሕይወትነቱ እንድናልፍበት፣ ሕጉን ጠብቀን እንድንኖር በወዳጆቹ በነቢያት በኩል፣ በሐዋርያት በኩል፣ በሊቃውንት በኩል ያጻፈልን ታላቁ የቤተ ክርስቲያኗ መሰረት መጽሐፍ ቅዱስ ነው። እንደው መጽሐፍ ቅዱስ አላችሁ ብዬ ከምጠይቃችሁ መጽሐፍ ቅዱስ የላችሁም ያላችሁና ያላችሁ ብዬ ብጠይቅ ስንቶቻችሁ ይኖራችኋል መጽሐፍ ቅዱስ? ብዙ ጊዜ የኛ ደግሞ ድክመታችን ኦርቶዶክሳውያን ከመጽሐፍ ቅዱስ ጋር የተለያየ ብዙ የጸሎት መጽሐፎች ይዘናል አሉን አለን የጸሎት መጽሐፍ የተወጣጡ፣ ግን ዋናው መጽሐፍ ቅዱስ ያለን አይመስለኝም። አብዛኞቻችን ይኖራችኋል አላችሁ። እዚህ ያላችሁ እጃችሁ አውጡ። ያላችሁ እግዚአብሔር አላችሁ ሁላችሁ። የሌላችሁ እስኪ የሌላችሁ የሌላችሁ ብዙ ናቸው። የሚገርማችሁ ነገር ነው ዛሬ አድርገው ያቀረቡትን ብቻ አይደለም ሰምተን መሄድ ያለብን። ከቤታችን ሄደን ምን አስተማሩ መምህሮቻችን ጥቅስ እንይዝና ከቤታችን ጭምር ሄደን ስናነበው በእውነት በዚህ በመጽሐፍ ቅዱስ በሐዋርያት ሥራ ላይ ስናነብ ምንድን ይላል እናገኛለን። የቤርያ ሰዎች ከሁሉም ክርስቲያኖች ጎበዞች ነበሩ። መምህሮቻቸው የሚያስተምሯቸውን የመጽሐፍ ቅዱስ ጥቅስ በማስታወሻ ይዘው መምህሮቻችን የነገሩን እውነት ነው ወይስ አይደለም ብለው መጽሐፍ ቅዱስን ያገላብጡ ነበረ፣ ያዩት ነበረ። ያ በሚያነቡ ቁጥር ሕይወታቸው ከመጽሐፍ ቅዱስ ጋር እየተዛመደ ይሄድ ነበር። ስለዚህ መጽሐፍ ቅዱስን የሚያውቅ ሰው ለሚመጣለት ጥያቄ ሁሉ መልስ ከአንደበቱ ላይ ያገኛል። ቅድም መምህራችን ይነግሩን ነበር። አባ ገሌን ይዘን እንምጣ ለሚጠይቁን ሰዎች እገሌን ጠይቄ እመጣለሁ፣ እገሌ መምህር እገሌ እንደዚህ ያለ ጥያቄ ተጠይቄ እገሌ ጋር ልከራከር የሚል ጊዜ ያሳልፈናል። እኛ ሁላችን በዚያ ውስጥ አልፈንበታል። ግን ማድረግ ትልቁ ነገር ከእግዚአብሔር አፍ በወጣው ቃልም ጭምር ነው ጾም ጸሎት የሚባለው። እሱንም አብረን እያነበብን እንድንሄድ ይችን ጨምር ለማሳሰብ ነው። ሌላውን ትምህርት እንዳለ ተቀብላችሁ ያዙ። በእውነት አሁን በመጨረሻ ላይ ደግሞ ያየሁት ትልቅ በረከት ነው። ሊቀ ጉባኤ ዕድሜ ይስጥልን። ይህ ቤተክርስቲያን ትልቅ ቤተክርስቲያን ነው። በእውነት ስናውቅም ሳናውቅም የበደልናችሁ፣ ስታውቁም ሳታውቁም የበደላችሁ ይቅር ተባብለናል። ይቅር ብላችኋል አይደል? ከልባችሁ ነው። እግዚአብሔር ይቅር ይበላችሁ። እግዚአብሔር ይቅር ይበላችሁ። የእናንተን ጸሎት፣ የእናንተን ልመና፣ የእናንተን ይቅርታ እግዚአብሔር ተቀብሎ በምጥ ላይ፣ በችግር ላይ፣ በመከራ ላይ ያለችውን ሀገራችን እግዚአብሔር ይቅር ይበላት። እግዚአብሔር ይቅር ይበላት። የምሕረት ፊቱን ይመልስላት። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቅልን። እንግዲህ ወደ ልደታ ታሪክ ልምጣ። ወደ ልደታ ታሪክ ስመጣ እኔ በ1971 ዓመተ ምህረት ልጅ ሆኜ አዲስ አበባ እንደገባሁ መጀመሪያ መጥቼ የተሳለምኩት ልደታ ቤተክርስቲያን ነው። በጣም ገርሞኛል። አሁንም በተወሰነ ጊዜ በ1986 ደግሞ በነበርንበት አካባቢ እንደዚሁ የቤተክርስቲያን ችግር ተነስቶ ብዙ ወንድሞቻችን ታስረው፣ ብዙ ወንድሞቻችን ጉባኤ እያካሄድ ነው፣ ጉባኤው ትክክል አይደላችሁም በሚል ምክንያት ብዙዎቹ ታስረው፣ ብዙዎቹ ሙተው፣ ብዙዎቹ ተሰደው፣ ከእነዚያ መካከል አንደኛው የነበርኩኝ ታሳሪ ለ3 ወር ያህል ታስሬ ወዲያውኑ እኔ የተለቀቅኩ። ሌሎቹ ብዙ ጊዜ ታስረዋል። ምናልባት ታውቋቸዋላችሁ። አባ ኢየሱስ ታውቋቸዋላችሁ ብዙዎቻችሁ። እና እሳቸው እዚያ መጥተው ያስተምሩ ነበር እኛ በነበርንበት። በዚያ ምክንያት እሳቸውም እስር ቤት ገብተው ሁላችንም እስር ቤት ገብተን ተፈትቼ እንደመጣሁ መጀመሪያ እዚች ቤተክርስቲያን ነው ደጅ የቆምኩ፣ ደጅ የተሳለምኩ አባቶች ነበሩ። በዚያን ጊዜ በ70 ዓመተ ምህረት ስመጣ ሐውልተ ስም መድኃኔዓለም ገና ሳይሰራ ማለት ነው። ሐውልተ ስም እያለ ሐውልተ ስም እነ አባ ወልደ ገብርኤል፣ እነ አባ ገብረ ጻድቅ፣ እነ አባ ሙሴ በነበሩ ጊዜ እዚሁ አካባቢ ከእነሱ ጋር አብሬ እየወጣሁ እየወረድኩ እያገለገልኩ በመጠኑ እያገለገልኩ ነበረ። አሁን ደግሞ እንደዚህ ባለ መልኩ ከእናንተ ጋር እንድንገናኝ እግዚአብሔር ፈቀደልን። ልደታ በእውነት ትልቅ ታሪክ አላት ከልደታ ጋር። እና አሁንም የልደታ ምዕመናን በእውነት አሁን ቅድም የተነገረውን ጉባኤ ቤት እንደምትደግፉት፣ ብዙ ሊቃውንት እንደሚወጡበት ተስፋ እናደርጋለን። እኔ ያለሁበት ምዕራብ ጎንደር የሚባለው ብዙዎቻችሁ ልታውቁት ትችላላችሁ። ብዙዎቻችሁ በዝና ታውቁታላችሁ። እነ ቋራ እና የአፄ ቴዎድሮስ ሀገር፣ መተማ፣ እነዚህ አካባቢ ናቸው ያለሁባቸው። ሀገረ ስብከቱ እነሱ ናቸው። ሶስት ቦታዎች ናቸው ድሮ ወረዳ የነበሩ፣ አሁን ተወጣጥተው ወደ ዘጠኝ ወረዳዎች ሆነው በዚያ ነው ያለሁበት። በረሃ ነው፣ በረሃ ነው። ፀሐዩ ቃጠሎ ከባድ ነው። ይህም ብቻ አይደለም። በዚህ ባለፉት ዓመታት እርስ በርሳችን እግዚአብሔር ግን ሀገሪቱን ስለሚጠብቃት፣ ሀገሪቱን ስለሚወዳት ለውርደት እስካሁን አልሰጠም። ያሰፈሰፉት ኢትዮጵያን ለመያዝ የሚያሰፈስፉት ሁሉ እግዚአብሔር በዚያው ለራሳቸው ደግሞ የሚቆሙበት መንገድ ይሰጣቸዋል። እና ይሄ ሁሉ ችግር ኑሮት እንጂ ሀገሩ ራሱን የሚጠላ አልነበረ። አምራች ነው። ኢንቨስተሮች ነው የሚሰሩበት ነው። የምርት ሀገር ነው። ሰሊጡ፣ ጥጡ፣ እዚህ በበረሃ የሚበቅሉት ብዙ እንትኖች አሉ። ራሱን አይጥልም። ለራሱ ለጉባኤ ቤቱ አይደለም ሌላ መስራት ይችል ነበር። አሁን እንዳልኩት ተደራራቢ ችግሮች ስላሉበት ብቻ ዛሬ ከእናንተ ከወገኖቻችን ፊት መጥተን ቁመናል። ስለዚህ እናንተም አታሳፍሩንም። ዛሬ ብቻም አይደለም በጸሎት እንድታስቡን፣ በዚያ በድንበሩ ያለው ችግር አሁንም የእርስ በርሱ ችግሩ እናውቃለን። መቼም ችግር አለ ተብሎ ዝም ተብሎ ስለማይታደር ነው ጉባኤ ቤት እያልን እኛም እዚህ አሁን ጩኸታችንን ለእናንተ የምናሰማው እንጂ ችግሩ እንዳለ ነው በአካባቢው። እና ስለዚህ ችግሩም እንዲፈታ የተጀመረው ነገር በቁም ነገር እንዲደርስ በጸሎታችሁ ጭምር አስቡ። ጸሎታችሁ አይለይ። በመጽሐፍ ቅዱሱ አሐቲ ነው የምንላት ቤተክርስቲያን አሐቲ ናት። በከተማ ያለችው፣ በገጠር ያለችው፣ በገዳም ያለችው፣ በስደት ዓለም ያለችው አንዲት ቤተክርስቲያን ናት። ከአንዲት ቤተክርስቲያን ችግር ሲደርስ በሁሉም ያለችው ቤተክርስቲያን ለዚያች ለተቸገረችው ቤተክርስቲያን ትጸልያለች። ይሄ ደግሞ ከአባቶቻችን ያገኘነው ከሐዋርያት ያገኘነው ነው። ቅዱስ ጴጥሮስ በእስር ቤት በነበረበት ጊዜ እነዚያ ያሉት ከአንድ ላይ በቤታቸው ተሰብስበው ደጃቸውን ዘግተው ሙሉውን ሌሊት ሲጸልዩ ሲያለቅሱ ነው የሚያድሩት የነበረው። እና እግዚአብሔር ደግሞ ለቅሷቸውን ሰማ፣ ጸሎታቸውን ሰማ። ማንም ይፈታዋል ተብሎ የማይገመተውን ቅዱስ ጴጥሮስን ሌሊት ከእንቅልፉ ቀስቅሶ የእግዚአብሔር መልአክ ከእንቅልፉ አስነስቶ የታሰረበትን ሰንሰለቱን እግር ብረቱን ፈቶ በሩን ከፍቶ ከወገኖቹ ጋር በመንፈቀ ሌሊት ወስዶ አገናኘ። ይህ ሁልጊዜ የምታውቁት ታሪክ ነው። እና ስለዚህ የእናንተም ጸሎት በአገሪቱ ላለው በቤተ ክርስቲያኒቱ ላለው ችግር ሁሉ እግዚአብሔር መልስ ያመጣል። እግዚአብሔር መልስ ያመጣል። ያቺ ለወገኖቹ ያለቀሰችው እስራኤላዊት ሁልጊዜ የቤተ ክርስቲያን ምሳሌ ሆና የምትነገረው ራሔል ስለ ልጆቿ አለቀሰች፣ የሉም መጽናናትን አልቻለችም፣ ሞተዋልና እያለ መጽሐፍ ቅዱስ የሚነግረን የእሷ እንባ ነው። እስራኤልን ለ430 ዓመት በባርነት ለነበሩ ሰዎች የመፈታት ምክንያት የሆነችው የዚያች እናት እንባ ነው። የእናንተ የእናቶቻችን እንባ የእናቶቻችን የአባቶቻችን ጸሎት እኛን ይረዳናል ብለን ተስፋ እናደርጋለን። ሀገሪቱን ይረዳል ብለን ተስፋ እናደርጋለን። ባለፈው ዓመት ሁላችሁ ጥቁር ለብሳችሁ አልቅሳችሁ በቤተ ክርስቲያን ላይ